ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኵልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ሰላም ጤና ይስጥልኝ። ከዐውደ ጥናት ዘግዕዝ ነው። ዛሬ ወቅታዊ ታሪክን መሰረት ያደረገ የግዕዝ ቋንቋ ጥቅስ ትምህርታችን ክፍል 2 ይቀጥላል። እንከታተል። የዛሬውም ጥቅስ በቀዳማይ ምዕራፈ ታሪክ ውስጥ በሕገ ልቡና የተነገረ ጥቅስ ነው። ጥቅሱም በዘፍጥረት ምዕራፍ 2 ቁጥር 16 እስከ 17 የሚገኘው ነው። ጥቅሱን በግዕዝ አነባዋለሁ። እምኵሉ ዕፅ ዘሀሎ ውስተ ገነት ብላዕ ወእምዕፅሰ ዘያርኢ ወያሌቡ ሠናየ ወእኩየ ኢትብላዕ እምኔሁ፣ እስመ በዕለተ ትበልዕ እምኔሁ ሞተ ትመውት። ዘፍጥረት 2:16 እስከ 17። አሁን ደግሞ አንድ ጊዜ በፍጥነት አነብላችኋለሁ። ወእምኵሉ ዕፅ ዘሀሎ ውስተ ገነት ብላዕ ወእምዕፅሰ ዘያርኢ ወያሌቡ ሠናየ ወእኩየ ኢትብላዕ እምኔሁ እስመ በዕለተ ትበልዕ እምኔሁ ሞተ ትመውት። እንግዲህ የግዕዝ ቋንቋ ተማሪዎች ምን ያህል በፍጥነት ሲነበብ ምን ያህል እንደምትሰሙና ትርጉሙን እንደምትረዱ ለመገመት ይረዳችኋል ማለት ነው። እያንዳንዱን እየለያየሁ ሳነበው ደግሞ የበለጠ ግልጽ እንደሚሆንላችሁ በሁለቱ ያለውን ልዩነት ትነግሩኛላችሁ። እምኵሉ ዕፅ ዘሀሎ ውስተ ገነት ብላዕ ወእምዕፅሰ ዘያርኢ ወያሌቡ ሠናየ ወእኩየ ኢትብላዕ እምኔሁ እስመ በዕለተ ትበልዕ እምኔሁ ሞተ ትመውት። ወእምኵሉ ዕፅ ዘሀሎ ውስተ ገነት ብላዕ ወእምዕፅሰ ዘያርኢ ወያሌቡ ሠናየ ወእኩየ ኢትብላዕ እምኔሁ እስመ በዕለተ ትበልዕ እምኔሁ ሞተ ትመውት። ይህ ጥቅስ ወደ አማርኛ ከመተርጎሜ በፊት ትእዛዝ ነው። ትእዛዙም ለመጀመሪያው ሰው ለአዳም የተሰጠ ነው። ስለዚህ ትእዛዝ ሰጪው እግዚአብሔር አምላክ ሲሆን፣ ትእዛዝ ተቀባዩ ደግሞ አባታችን አዳም ነው ማለት ነው። የመጽሐፍ ቅዱስ ሰባክያን ስለ ዘመነ ሥጋዌ፣ ስለ አምላክ ሰው መሆን ሲያስተምሩ ይህንን ጥቅስ ይጠቅሱታል። ምክንያቱም የሥጋዌውን ታሪክ የፈጠረው የዚህ ትእዛዝ መሻር፣ የአዳም ይህንን ትእዛዝ አለመጠበቅ ስለሆነ የታሪኩን መነሻ በመሻት ለማስረዳት ስለሚፈልጉ ነው። ስለዚህ ባለፈው እንደተነጋገርነው አንደኛ በግዕዝ የሚጠቅሱበት ዋናው ምክንያት በግዕዝ ቋንቋ የሚሰጠው ትርጉምና እርካታ ከአማርኛው ከፍ ያለ ስለሆነ፣ ምክንያቱም ለዋናው ለመጀመሪያው ጽሑፍ የሚቀርበው ግዕዝ ስለሆነ ማለት ነው። ሌላው ደግሞ እንደነገርኳችሁ ምክንያቱን ከምንጩ የሥጋዌውን ምክንያትና ምስጢር ለማስረዳት ነው። እና የጥቅሱ ወይም የትእዛዙ የአማርኛ ትርጉም የሚከተለውን ይመስላል። እምኵሉ ዕፅ ዘሀሎ ውስተ ገነት ብላዕ ወእምዕፅሰ ዘያርኢ ወያሌቡ ሠናየ ወእኩየ ኢትብላዕ እምኔሁ እስመ በዕለተ ትበልዕ እምኔሁ ሞተ ትመውት። አሁን እዚህ ላይ መጀመሪያ የሚነሳውንና የሚወድቀውን ሳነብ ሰምታችኋል።
እንደገና እየጠቀስኩ ቃሉን እነግራችኋለሁ። እምኵሉ የሚለው አይነሳም። እምኵሉ፣ እም የሚለው አገባብ ነው። አገባብ ብቻውን አይነሳም። ኵሉ የሚለው ቃልም አይነሳም። ስለዚህ የመጀመሪያው ቃል እምኵሉ ወዳቂ ይባላል። ዕፅ፣ ዕፅ የሚለውም አይነሳም፣ ዕፅ አይባልም። ስለዚህ ተጣይ ይባላል። ይሄ ደግሞ ወዳቂና ተጣይ ባህሪያቸው የተለየ ቢሆንም አይነሱም። ሁለቱም የሚነሱ አይደሉም። ወዳቂ የሚባለው በካዕብ በራብዕና በሐምስ በሳብዕ የሚጨርስ ወዳቂ ይባላል። በሳድስ የሚጨርስና የማይነሳ ተጣይ ይባላል። ዞሮ ዞሮ ግን ተጣይም ወዳቂም አይነሳም። ዘሀሎ የሚለውም አይነሳም። ውስተ ገነት፣ ውስተ ብቻውን አይነበብም። አንዳንድ አገባቦች፣ በብዛት አገባቦች ብቻቸውን አይነበቡም። ውስተ ገነት ብላዕ፣ ይሄ ይነሳል። ወእምዕፅሰ፣ ይሄም አይነሳም። ልብ አድርጉ። አሁን ወእምዕፅሰ በዚህ ቃል አራት ነገሮች አሉ። ወ አገባብ ነው። እም አገባብ ነው። ዕፅ ቃል ነው። ሰ አገባብ ነው። አሁን እነዚህ አንድ ላይ ነው የሚነበቡት። ይሄ ቃል አንድ ቃል ነው፣ ግን አይነሳም። ወእምዕፅሰ፣ ሰ የሚባለው ፊደል ነገር ግን ማለት ነው። አሁን እሱ ከወዳቂ ጋር ሲሆን ይነሳል። ለምሳሌ ዘሀሎ ከሚለው ጋር ሰ ቢኖር ዘሀሎሰ ይላል፣ ይነሳል ማለት ነው። ስለዚህ ሰ የሚባለው ፊደል ከወዳቂ ቃል ጋር ወይም ከወዳቂ ቃል መጨረሻ ላይ ሲሆን ይነሳል። እዚህ ግን ወእምዕፅሰ ነው የሚለው። ዕፅ ጽ ሳድስ ስለሆነች አይነሳም። ዘያርኢ፣ ዘ አገባብ ነው። ያርኢ ይነሳል። ዘያርኢ አይባልም። ዘያርኢ። ወያሌቡ፣ ወያሌቡም ይነሳል። ወያሌቡ ሠናየ ወእኩየ፣ ይሄ ሁሉ ይነሳል። ኢትብላዕ ይነሳል። እምኔሁ አይነሳም። እስመ አይነሳም። በዕለተ ትበልዕ፣ ይሄ አንድ ላይ ነው የሚነበበው፣ ይነሳል። በዕለተ ትበልዕ እምኔሁ አይነሳም። ሞተ ይነሳል። ልብ አድርጉ እዚህ ላይ ለምሳሌ ሞተ የሚለው የመጀመሪያው ቃል ምንጩ ሞት ነው። ሞት ነው። ሞት አይባልም፣ አይነሳም። ግን ሞተ ነው የሚለው። ይሄ ከሳድስ ወደ ግዕዝ ሲቀየር ስም የሆነ ነገር ከግስ የወጣ ስም ሁሉ ከሳድስ ወደ ግዕዝ ሲቀየር ይነሳል። ትመውት ግስ ነው፣ ይነሳል። እንግዲህ ይህ አሁን እንዴት አድርገን እንደምናነበው ሳነብ ትረዳላችሁ። የትኛው የሚነሳ የትኛው የማይነሳ እንደሆነ ደግሞ እንደ ተጨማሪ እየጠቀስኩ ነገርኳችሁ ማለት ነው። አሁን ቀጥሎ የምናየው የአማርኛ ትርጉሙን ነው። ሶስት አረፍተ ነገራት አሉት። አረፍተ ነገራቱ ሶስት ናቸው። ሶስቱም በአንድ ላይ ሁነው ነው ይህንን ትዕዛዝ የፈጠሩት። ስለዚህ ሶስቱን አረፍተ ነገራት ወደፊትም እናያለን። እዚህም ላይ ለያይቼ እተረጉምላችኋለሁ። አንዱ በገነት ውስጥ ካለው ዛፍ ሁሉ ትበላለህ። ካለው ዛፍ ማለት ካለው ዛፍ ፍሬ ለማለት ነው። በገነት ውስጥ ካለው ዛፍ ፍሬ ሁሉ ትበላለህ ማለት ሁሉ የሚለው ቃል የወል ስም ሆኖ ውስጠ ብዙ ነው። ስለዚህ በገነት ውስጥ ካሉት ዛፎች ሁሉ የሚገኘውን ፍሬ ትበላለህ ማለት ነው። ወእምዕፅሰ ዘያርኢ ወያሌቡ ሠናየ ወእኩየ። ይሄ ሁለተኛው አረፍተ ነገር ነው። ነገር ግን ሰ ነው ነገር ግን ያሰኘው። ወእምዕፅሰ ነገር ግን መልካምና ክፉን ከሚያሳየውና ከሚያሳውቀው ዛፍ አትበላም ማለት ነው።
ከሚያሳውቀው ዛፍ ፍሬ አትበላም ማለት ነው። ፍሬ የሚለው ባይጠቀስም ራሱ ገጸ ምንባቡ ይጠቅሰዋል፣ ማለት ያሳያል። ስለ ግዕዝ ቋንቋ አገባብ እየተረዳን ስንሄድ በቃሉ ያልተጠቀሰ ነገር በውስጥ እንዳለ እንረዳለን ማለት ነው። ስለዚህ በገነት ውስጥ ካሉት ዛፎች ሁሉ ትበላለህ፣ ነገር ግን ክፉና ደጉን ከሚያስታውቀው ዛፍ ግን አትበላም አለው። እስመ በዕለተ ትበልዕ እምኔሁ ሞተ ትመውት። ከዚያ ዛፍ ፍሬ በበላህበት ቀን ግን፣ በበላህ ጊዜ ግን ወይም ከበላህ ማለት ነው፣ ሞተ ትመውት፣ ሞትን ትሞታለህ ማለት ነው የአማርኛ ትርጉሙ። በዚህ ትእዛዝ ውስጥ ከላይ እንደነገርኳችሁ ሶስት ነገሮች እናያለን። አንዱ በገነት ውስጥ ያለው ሁሉ ከአንድ ዛፍ በስተቀር ለአዳም እንደተፈቀደ ነው። በገነት ውስጥ ካሉት ዛፎች ሁሉ የሚገኘው ፍሬ ለአዳም ተፈቅዷል። አንዱ አረፍተ ነገር ይሄ ነው። ሁለተኛው በገነት ውስጥ ካሉት አንዱ ብቻ ክፉና ደጉን የሚያስታውቀው ዛፍ ግን አልተፈቀደለትም። ከዚያ በስተቀር በሌሎቹ ዛፎች የሚገኘውን ፍሬ እንዲበላ ተፈቀደለት። ክፉና ደጉን የሚያስታውቀውን ዛፍ ግን አልፈቀደለትም። ሶስተኛውና የመጨረሻው የተፈቀደለትን መብላት ትቶ ያልተፈቀደለትን ከበላ ግን ውጤቱ ሞት መሆኑን ይገልጻል። ይህን ብላ፣ ይህን እንዳትበላ፣ ይህን ትተህ ይህን ከበላህ ትሞታለህ። አዳም ግን የወደደውን መረጠ፣ የተነገረውንም አገኘ። ሞትን መረጠ ማለት ነው። በሌላ አባባል ቀጣዩን ታሪክ በክፍል 3 እናየዋለን። ቀጣዩን ውጤት ማለት ነው። አሁን ግን በጥቅሱ ውስጥ የሚገኙትን ቃላት እያንዳንዳቸውን ትርጉም፣ አይነት፣ ስራና ባህሪ እንመረምራለን። በተጠቀሰው ጥቅስ ውስጥ ያሉትን ሶስት አረፍተ ነገራት፣ 31 ቃላትና አገባቦች ሲኖሩ ከ31ዱ ውስጥ 15ቱ አገባቦች ሲሆኑ 16ቱ ደግሞ ቃላት ናቸው። ማለትም የአረፍተ ነገር ባለቤት፣ ተሳቢ፣ አገባብ ያልሆኑ ማለት ነው። ራሳቸውን የቻሉ ቃላት ናቸው። አገባብና ቃል ይለያል። ከነዚህ ውስጥም ስሞች፣ ግሶች፣ አበይትና ንዑሳን አገባቦች ይገኙበታል። አንድ በአንድ እናያቸዋለን። ትኩረት ሰጥታችሁ ተከታተሉ። አረፍተ ነገራት። አሁንም ዋናው ዓላማው የግዕዝ ተማሪዎች እና ሌላም ስለ ግዕዝ ማወቅ የሚፈልግ እንዲረዳ ነው። ይሄ ሁሉ ማብራሪያ በተለያየ አይነት መልኩ አንዱን ጥቅስ የምናብራራው። አሁን አረፍተ ነገራቱ እምኩሉ ዕፅ ዘሀሎ ውስተ ገነት ብላዕ። ይሄ አንድ አረፍተ ነገር ነው። በነገራችን ላይ ሶስቱም አረፍተ ነገራት ወ በሚባለው መስተጻምር በሚባለው ወ በሚባለው ፊደል ተያይዘው ተያይዘው አንድ ሆነው ነበር። አሁን ሶስቱም ግን የተለያየ መልእክት አላቸው በአንድ ላይ ቢሆኑ። አሁን እነሱን ነው ለያይቼ የማሳያችሁ። በጥቅሱ ውስጥ ሶስት አረፍተ ነገራት አሉ። አንደኛው አረፍተ ነገር እምኩሉ ዕፅ ዘሀሎ ውስተ ገነት ብላዕ። ይህ አሁን ያለቀለት አረፍተ ነገር ነው። በገነት ውስጥ ካለው ዛፍ ሁሉ ብላ። ሁለተኛው አረፍተ ነገር እምዕፅሰ ዘያርኢ ወያሌቡ ሠናየ ወእኩየ ኢትብላዕ እምኔሁ። መልካሙንና ክፉውን ከሚያሳየው ዛፍ ግን አትበላም ወይም አትብላ። ይሄ ሁለተኛው አረፍተ ነገር ነው። አለቀ። አንድ አረፍተ ነገር የሚባለው ማሰሪያ አንቀጽ ሲኖረው ነው። ለምሳሌ ወእምዕፅሰ ዘያርኢ ወያሌቡ ሠናየ ወእኩየ ብሎ ቢቆም ክፉና ደጉን ከሚያስታውቀው ዛፍ ብሎ ከቆመ አረፍተ ነገር አይደለም፣ የጎደለው አለ ማለት ነው። ኢትብላዕ ሲል ግን አትብላ፣ ይሄ አረፍተ ነገር ይባላል። እነዚህ ሶስቱም አረፍተ ነገራት የተሟሉ ያሰኛቸው የራሳቸው የአረፍተ ነገር ባለቤትና የአረፍተ ነገር ማሰሪያ አንቀጽ ስላላቸው ነው።
የመጨረሻው አረፍተ ነገር እስመ በዕለተ ትበልዕ እምኔሁ ሞተ ትመውት። ከሱ ግን በበላህ ጊዜ ማለት ነው። ከዚያ ዛፍ በበላህ ጊዜ ግን ሞትን ትሞታለህ። ሦስቱ አረፍተ ነገራት የሚባሉት እነዚህ ናቸው። አሁን እያንዳንዱን ቃል እናያለን። 31 ነገሮች በአንድ ላይ ሆነው ነው። 31 ቃላትና አገባቦች በአንድ ላይ ሆነው ነው እነዚህን ሶስት አረፍተ ነገራት እና አንድ ጥቅስን የመሰረቱት። ሦስቱም አረፍተ ነገራት ሶስት ይሁኑ እንጂ በምስጢር የተያያዙ ናቸው። ለዚህም ነው በወ እየተጫፈሩ አንድ የሆኑት ማለት ነው። በምስጢር ግን የተያያዙ ናቸው። ምክንያቱም ትዕዛዝ እና ውጤት ናቸው። ይህን ትበላለህ፣ ይህን አትበላም፣ ይሄ ያልታዘዝከውን በበላህ ጊዜ ግን ትቀጣለህ። እሺ፣ እንግዲህ እያንዳንዳቸውን እናያለን። እም የሚለው ፊደል እም፣ እም ማለት ከ ማለት ነው። አገባብ ነው። አይነቱ መስተዋድድ ይባላል። መስተጻምርም ይሆናል እንደየቦታው ማለት ነው። ስለዚህ እም አገባብ ነው፣ ከ ማለት ነው። እምኔሁ የሚለው ከ። አሁን ይሄን እም የሚለውን እም፣ እም ካልነው ግን እም ካጠበቅነው እናት ማለት ነው። እምየ፣ አቡየ ወእምየ ማለት እናቴና አባቴ ማለት ነው። ግን በአነባበብ ስለሚለይ አንዱ አገባብ ነው፣ አንዱ እናት ነው። እዚህ ላይ ግን አገባቡ ነው ያለው፣ እናት የሚለው የለም። ስለዚህ እም የሚለው ከ ማለት ነው። ኵሉ፣ ሁሉ ማለት ነው። ይህ አሁን ውስጠ ብዙ የሆነ የወል ቅጽል ይባላል። ቅጽል ማለት ገላጭ ነው። ለማን ነው የተቀጸለው? ከነዚያ ከእጽዋቱ ሁሉ ማለት ነው። ይሄ ቅጽል ይባላል። ዕፅ ስም ነው። ዕፅ ማለት ዛፍ ማለት ነው። ዘ አብይ አገባብ ይባላል። መስተጻምር ነው ስራው። ሀሎ አለ ማለት ነው። ሀሎ፣ ሀሎ ግስ ነው። ውስተ መስተዋድድ ይባላል። ትርጉሙ ውስጥ ማለት ነው። ገነት የቦታ ስም ነው። ውስተ ገነት በገነት ውስጥ ማለት ነው። ብላዕ ትእዛዝ አንቀጽ ይባላል። ብላዕ ማለት ብላ ማለት ነው። በልዐ በላ ካለው ግስ ብላዕ፣ በልዐ በላ ወይም በላዕከ በላህ፣ ትበልዕ ትበላለህ፣ ትብላዕ ትበላ ዘንድ፣ ብላዕ ብላ ማለት ነው። ትእዛዝ አንቀጽ ይባላል። ወ አሁንም መስተጻምር ነው። በተለያየ ቦታ ስለገባ ነው። እም፣ እም አሁንም መስተዋድድ ነው። መስተጻምርም ይሆናል ብያችኋለሁ። ከላይ አይተነዋል። ዕፅ ከላይ አይተናል። ሰ አገባብ ነው፣ መስተጻምር ነው። ነገር ግን ማለት ነው። ግን ወይም ነገር ግን ይሆናል፣ ም ይሆናል። ለደጊመ ቃል የሚሆን ነው። ዘ ከላይ አይተነዋል። ያርኢ፣ አርአየ፣ ያርኢ፣ ያርኢ፣ ያርኢ አሳየ ማለት ነው። ስለዚህ የሚያሳየውን ለማለት ነው። ወ አይተነዋል። ያሌቡ ልብ አደረገ ማለት አስተዋለ ማለት ነው። ያሌቡ ማለት የሚያስታውቀውን ማለት ነው። ሠናየ፣ ሠናይ ማለት መልካም ማለት ነው። ሠናየ ስንል መልካሙን ነገር የሚያስታውቀውን ለማለት ነው። ወ ተነጋግረናል። እኩየ፣ እኩይ ማለት ክፉ ማለት ነው። እኩየ ማለት ክፉን ማለት ነው። ኢ አፍራሽ ነው ወይም አሉታ ነው። ትብላዕ፣ ትብላዕ ማለት ሁለት አይነት ትርጉም አለው። እዚህ ላይ ኢትብላዕ፣ ኢትብላዕ ለማለት ነው። ኢትብላዕ ማለት አትብላ ማለት ነው። ትብላዕ፣ ኢትብላዕ ስንል እንደገና ለሴቷ አትብላ ማለትም ይሆናል። ይሄ በአረፍተ ነገር ነው የሚገለጸው። በአረፍተ ነገሩን ሳንጨርስ ለማን እንደተነገረ ማወቅ አንችልም። እዚህ ላይ ግን ለአዳም ነው፣ ለወንድ ነው። እምኔሁ፣ እም አሁንም ተነጋግረናል፣ ከ ማለት ነው። እምነ ማለት ነ ትራስ ናት። እንግዲህ አሁን ልብ አድርጉ። ይህንን ቪዲዮ የምትሰሙ ሁሉ የምናገረውን ላትገነዘቡ ትችላላችሁ። ምክንያቱም በመሰረታዊነት ይህ ትምህርት የሚተላለፈው በአውደ ጥናት ዘግዕዝ ተመዝግበው ለሚማሩ ሰዎች እንደ ድጋፍ እንዲሆን ነው፣ እንዲያጠኑበት ማለት ነው። ስለዚህ ግንዛቤው ስላላቸው በተከታታይ እየተማሩ ስለሆነ በቀላሉ ይገባቸዋል። ምንም ነገር ስለ ግዕዝ ትምህርት ላልተማረ ሰው ግን ሊከብድ ይችላል። ስለዚህ ግራ እንዳትጋቡ ማለት ነው። እምኔሁ ማለት፣ እምነ ማለት ከ ማለት ነው። ሁ ሲጨመር እምኔሁ ማለት ከዚያው ነገር፣ ከዚያ ነገር ማለት ነው። ይሄኛው possessive pronoun የሚባል ነው በእንግሊዘኛ። አመልካች ነው፣ ዝርዝር ይባላል በግዕዝ። ስለዚህ ሁ ዝርዝር ነው። እስመ ና ማለት ነው። ና ማለት ነው። እስመ ሞተ ማለት ሙቷልና ማለት ነው። እስመ መጽአ ማለት መጥቷልና ማለት ነው። በ በቁሙ ነው። መስተዋድድ ነው። መስተዋድድ ማለት በእንግሊዘኛ preposition የሚባሉት ናቸው። መስተጻምር ደግሞ conjunction የሚባሉት ናቸው። ዕለት ያው ስም ነው። ትበልዕ ትበላለህ ነው፣ ግስ ነው። ግስ ማለት verb ማለት ነው። እምኔሁ ከዚያው ከሱ ማለት ነው። ሁ አሁንም እንደነገርኳችሁ ዝርዝር ነው። ሞተ ሞት የሚለው ቃል ነው። ሞትን ማለት ነው። ትመውት ማለት ትሞታለህ ማለት ነው። ይሄም ግስ ነው። አሁን እንግዲህ የመጨረሻ ቃሉን በደንብ ግልጽ እንዲሆንላችሁ እያንዳንዱን ቃል ብቻ እተረጉምላችኋለሁ፣ ቃሉን አያይዤ ማለት ነው። ስለዚህ በደንብ ተከታተሉ። ይሄኛው አሁን የምተረጉምላችሁ ያተረጓጎም ስልት በቀላሉ ይገባችኋል። ስለዚህ እምኵሉ ማለት ከሁሉ ማለት ነው። ዕፅ ያው ዛፍ ማለት ነው። ዘሀሎ ማለት ያለው ማለት ነው። ውስተ ገነት ማለት በገነት ውስጥ ማለት ነው። ውስተ ውስጥ ማለት ነው። ገነት ቦታ ነው። በገነት ውስጥ። ብላዕ ማለት ብላ ማለት ነው። ስለዚህ እምኵሉ ዕፅ ዘሀሎ ውስተ ገነት ብላዕ፣ በገነት ውስጥ ካለው ዛፍ ሁሉ ብላ። ወእምዕፅሰ ዘያርኢ፣ ወእምዕፅሰ ማለት ከዚያ ከዛፉ ግን፣ ከየትኛው ዛፍ? ዘያርኢ ከሚያሳየው፣ ወያሌቡ ከሚያስታውቀው፣ ሠናየ ወእኩየ፣ ሠናይ መልካም ማለት ነው። እኩይ ክፉ ማለት ነው። ክፉና ደጉን ከሚያስታውቀውና ከሚያሳየው ዛፍ ግን ኢትብላዕ እምኔሁ፣ ከሱ አትብላ። ኢትብላዕ ማለት አትብላ ማለት ነው። እምኔሁ ማለት ከሱ ማለት ነው። ስለዚህ ብላዕ ማለት ብላ ማለት ነው። ኢትብላዕ ማለት አትብላ ማለት ነው። እስመ በዕለተ ትበልዕ፣ እስመ ና ነው ብያችኋለሁ። በዕለተ ትበልዕ፣ በበላህበት ቀን ግን፣ እምኔሁ፣ እስመ በዕለተ ትበልዕ እምኔሁ፣ ከእርሱ በበላህበት ቀን ግን ሞተ ትመውት፣ ሞትን ትሞታለህ ማለት ነው። ወቅቱን መሰረት ያደረገ ተከታታይ የግዕዝ ቋንቋ ጥቅስ ማብራሪያ ትምህርታችን ክፍል 2 ይህንን ይመስል ነበረ። አሁን የሚቀጥለው ክፍል 3 ነው። እስከዚያው በደንብ ተከታተሉ። በደንብ እየደጋገማችሁ እዩት። በጣም ጠቃሚ ትምህርት ነው፣ በተለይ በትምህርቱ ላይ ያላችሁ ሰዎች። ስለዚህ የሚቀጥለው ክፍል 3 ትምህርታችን በካልአይ ምዕራፈ ታሪክ ውስጥ ያተኮረ ነው። ምናልባት ከቀዳማይ ምዕራፈ ታሪክ አንድ ጥቅስ እጠቅስላችሁ ይሆናል። አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ የሚለውን በጣም ምስጢር የመላበት ጥቅስ ለሁላችንም የሕይወት መስመር እንደ ምክር የሚጠቅም ጥቅስ ነው። እሱን ጨምረን በሚቀጥለው በክፍል 3 ትምህርታችን እስመ ሰማዕከ ቃለ ብእሲትከ ወበላዕከ እምውእቱ ዕፅ ባሕቲቱ ዘአዘዝኩከ ከመ ኢትብላዕ ርግምተ ትኩን ምድር በተግባርከ ወበጻዕር ብላዕ ኵሎ መዋዕለ ሕይወትከ። ዘፍጥረት 3:17 ያለውን ነው የምናየው። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።